አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጠቅላይ ሚኒስተሩ ግን ምን ነክቷቸው ነው? ሰው በገደሉ ቁጥር ሰው እንዳይነሳባቸው የወታደር ልብስ እየለበሱ ማስፈራራት፣ ዛቻ ለምንድን ነው እንደዛ የሚዝቱት? አሳያችኋለሁ፣ ከአሁን በኋላ አልታገስም እያሉ የወታደር ልብስ እየለበሱ፣ እኛ ኢትዮጵያውያን የወታደር ልብስ ይፈራሉ ያሉት ማን ነው ይፈራሉ ያለ? እኛ እንኳን ያንተን በ20 ብር የሚገዛ የወታደር ልብስ ደግሞ የባህር ኃይል ልብስ ነው የለበስከው። እኛ ወደብ አለን እንዴ? ምን ነው አባትህ ኢሳያስ አፈወርቂ መለሰልን እንዴ? ማለቴ አሰበ ወርቅን ማለቴ ነው። ተመለሰልን፣ ጥሩ ነው። ያለበለዛ ግን እየመጣህ እየፎከርክ አሳያችኋለሁ፣ ከአሁን በኋላ አንደራደርም በኢትዮጵያ፣ እኛም አንደራደርም በኢትዮጵያ። ስለዚህ አንተ ነህ እየገደልከን ያለው፣ እየገደልከን ያለው አንተ። መልሰህ የወታደር ልብስ ለብሰህ አሳያችኋለሁኝ፣ እገላችኋለሁኝ። ፉከራውና ቀረርቶው በጣም አገር ረበሸ እና ጠቅላያችን በልኩ ሊሆኑ ይገባልና እባክዎትን አስተውሉ። እና እምቢ ያለ ህዝብ ደግሞ ለማንም አይገዛም፣ ማንንም አይፈራም። ይህንን ታላመኑኝ ኮትኩቶ ያሳደገህን ጠቅላይ ሚኒስተር መለስ ዜናዊ የተናገረውን አዳምጥ፣ ምን እንዳለህ።
ማንም ወታደር ሊያስቆመው አይችልም። ህዝብ እምቢ ካለ ማንም ወታደር ሊያስቆመው አይችልም። የሸፈተ ህዝብ በወታደራዊ መንገድ ማንበርከክ አይቻልም። በተመሳሳይ መልኩ የሚነሳ የኦነግና የኦሮሚያ ነው። የኦሮሚያ ህዝብ ኦነግን ደግፈው ቢሆን ኖሮ እንኳን የኢትዮጵያ ሰራዊት የአፍሪካ ሰራዊት ተሰብስቦም ሊያስቆሙ አይችልም። እምቢ ያለ ህዝብ ማስቆም እንደማይቻል ከኤርትራ ልምድ አይተናል። በብዙ እጥፍ ይበልጣል የኦሮሚያ ህዝብ ከኤርትራ ህዝብ ቁጥር። ኤርትራ ህዝብ እምቢ ያለለት አበቃ። በተመሳሳይ መልኩ የኦሮሞ ህዝብ እምቢ ያለለትም ያበቃል። ሌላ ድራማ ቢሰራ ለውጥ ያመጣል። ስለዚህ መፍትሄው ምንድን ነው? እምቢ እንዳይል ለኢትዮጵያዊነት፣ በኢትዮጵያዊነቱ ጠንካራ እምነት ያለው ህዝብ ስለሆነ ይህን እምነቱን ማጠናከር ነው። ፌዴራሊዝም ያደረገው ይሄን ነው። በቋንቋው እንዲማር አደረገው። የአካባቢውን በራሱ
እያዳመጥክ ነው አብይ? አዳምጥ።
የራሱ ፖሊስ፣ የራሱ ባንዲራ፣ የራሱ ቋንቋ፣ የራሱ ስም እንዲይዝ አደረገው። በዚህ ምክንያት የኦነግ መፈክር ባዶ መሬት ላይ የሚወድቅበት ሁኔታ ተፈጠረ። ስለዚህ በእርግጥም የኢትዮጵያ አንድነት በአስተማማኝ መሰረት ላይ የገነባ ነው። ለምን? በህዝብ ይሁንታ ላይ እየመሰረት ነው ስለሆነ ነው።
እሺ። ሰማህ አይደል? እመነኝ ዶክተር አብይ አህመድ፣ የኦሮሞ ቄሮ ወጣት ስንት ሚሊዮን እንደሆነ አንተ ጠንቅቀህ ታውቀዋለህ። የኦሮሞ ህዝብ 50 ሚሊዮን ህዝብ ነው። ከ50 ሚሊዮኑ ህዝብ 30 ሚሊዮኑ ወጣት ነው ጨርሶ ማለት ነው። ያንን የምገልበት እንኳን ጥይት የለህም። ኮትኩቶ ያሳደገህን መለስ ዜናዊ ሰምተኸዋል አይደል? አዎ። ስለዚህ እምቢ ያለ ጊዜ የኦሮሞ ህዝብ አገርቱን ያፈርሳታል፣ ማስቆም አይቻልም ብለዋል። አንተ ዝም ብለህ ጉራህን ንዛ። በኢትዮጵያ አንደራደርም። ማን ተደራደረ? አንተ እኮ ነህ እኮ ህዝብን እየገደልክ መደራደር ያረከው። እና እመነኝ ነው የምልህ፣ እመነኝ። የኦሮሞ ህዝብ ተቤተ መንግስት አውጥቶ ሻሸመኔ ላይ ይሰቅልሃል። እስተ ሚስትህ አንጠልጥለው ወስደው ይሰቅሉሃል። እመነኝ፣ ያለህ አማራጭ አንድና አንድ ነው። እኔ እንደ አንድ ኢትዮጵያዊ መቼም ተንጠልጥለህ ትሰቀል በጣም ታሳዝነኛለህ። እንደዛ እንዳይሆን እንደ አንድ ኢትዮጵያዊ የምነግርህ የያዝከውን ስልጣን ለኦሮሞ ልጆች ለሚፈልጉት አካል አስረክበህ በሰላማዊ መንገድ ወደ አባትህ ወደ ኤርትራ መሄድ አለብህ። ኢሳያስ አፈወርቂ ዘንድ ሄደህ ሚስትህ እዛ ነች ያለችው እየተባለ ነው። እውነት ይሁን ውሸት ይሁን እሱን የምናጣራው ጉዳይ ነው። ነገር ግን እውነታው ይሄ ነው። እመነኝ፣ አንጠልጥለው ወስደው ይሰቅሉሃል። ደግሞ አንተም ብሎ ጁሃርን አሳሪ። አቤት አቤት! እንደው እኮ እልቃውንስ ይህን ልብስ ለብሰህ አሁን የኦሮሞ ልጆች ይህን ያንተን አይነት ልብስ እየለበሱ አስቸግረውናል። በየሚዲያው አንተን እየመሰሉን ነው። እኛንም አስፈራሩን እኮ፣ አያቸው እየለበሱን ነው። መቀለጃ ረከው እኮ ልብሱን። እና ለማንኛውም እኛ የምንልህ ሰው እየገደልክ ችግኝ አትትከል ነው። ተመልከቱ፣ እዚህ ጋ አጫሉን ገደለ፣ ላጫሉ ችግኝ እየተከለ ነው። በጣም ያሳፍራል። እንዴት የአጫሉን ገዳዮች መያዝ እንጂ አጫሉ ገለኸኝ ችግኝ ትከልልኝ አለ? በጣም አሳፋሪ ወራዳ ሰው ነው። እንዴት ሰው ገሎ ችግኝ ይተክላል?
እና ተመልከቱ፣ ይህ አሁን ያጫሉ ችግኝ ነው። እና ተመልከት፣ የኦሮሞ ልጆች ጨርሰው ለብሰውታል ያንተን ልብስ። እኔም እገዛለሁ። አሁን ይሄ የሚሸጥ ነው። እኔም እገዛዋለሁኝ። አንድ ቀን ለብሼ ብቅ እላለሁኝ። ምን አደርጋለሁ? ይህን ለብሶ ማስፈራራት ተተቻለ ይህን ለብሼ አሳያችኋለሁኝ እያያንዱ እኔን የምትሰርቡኝ እያልኩኝ፣ ግን እኔ እግር ጥፍር አልነቅልም፣ እግር አልቆርጥም፣ ብልት አላኮላሽም እላለሁ። ይሄን ለብሼ አዳ ማን ይከለክለኛል? ይገዛል። ሱቅ ላይ የሚገዛ ነው በ20 ብር የለበስከው ልብስ። ምን አዲስ ነገር አለው? ተመልከቱ። ታስታውሳላችሁ? የአማራ ልጆች በተለይ ማለት ነው። እናምባቸውን የገደለ ጊዜ ይህን የወታደር ልብስ ለብሶ ነበር ሲፎክር የነበረው። ዛሬም በተመሳሳይ ነው። ስለዚህ እኛ ልብሱን አንፈራውም ነው። ጠቅላይ ሚኒስትር አብይ አህመድ ማወቅ ያለብህ ይሄን ነው። ተዛስ እነ ዶክተር አምባቸውን ገሎ አሁንም እዚህ ችግኝ ተከለላቸው ማለት ነው። ተመልከት፣ የኦሮሞ ልጆች ጨርሰው ችግኝ ያንተን ልብስ እየለበሱት ነው። የወታደር ልብስ እየለበሱ ነው። ስለዚህ ወታ ያንን ልብስ ስለለበስክ እኛን የምታስፈራራበት ምክንያት ሊኖርህ አይችልም። እኛ አንፈራም። ሰው ገለህ እዚህ ትተክላለህ። ሰው ተመልከቱ። እዚህ ጋር እንግዲህ መስከረም ማን ነው ነሐሴ ላይ የተገደሉት፣ ነሐሴ 2011 የተገደሉት ሰዎች ግድያ ችግኝ እየተተከለላቸው ነው። የገደላቸውን ሰዎች አንጣ ይሉታል። ችግኝ ነው የምተክልላቸው ይላል። እንዴ ፓርላማ ላይ ታስታውሱ ከሆነ አረ ሰው እየሞተ ነው፣ ጠቅላይ ሚኒስተር ሰው እኮ እየተገደለ ነው፣ ኢትዮጵያ ውስጥ እኮ ብዙ ሰው አለቀ ይባላል። እኔም እኮ ወደ 60 ችግኝ ጠፍቶብኛል። ሰው ሰው ይሉኛል፣ ሰው ሞተ ይላሉ። ችግኝ እየሰረቁኝ አይደል እንዴ? እኔስ መች ሌባዎችን አገኘኋቸው አለ። ምን ለማለት ፈልጎ እንደሆን ታውቃላችሁ? ገዳይ ገዳይ አትበሉኝ፣ የኔም ችግኝ የሰረቀብኝን ሰው አላገኘሁትም አለ። የዛፍ ዛፍ በሰው የሚለውጥ ጨካኝ እኮ አረመኔ ሰው ነው እና አሳፋሪ ነው። ተመልከት፣ ልብስህን ለብሰውታል። እስቲ አሁን እነዚህም እያስፈራሩን ነው እንግዲህ እናሳያቸዋለን ምናምን እያሉ ነው። እና ለማንኛውም ሐምዛንም ሆነ በቀለ ገርባን ጀዋር መሐመድን በአስቸኳይ ልፈታ ይገባል። ያለበለዛ መለሰ ዜናዊ እየተናገረውን ወደ ኋላ መለስ ብለህ ማዳመጥ በቂ ነው። ኢትዮጵያ ፍርስርሷ ይወጣል ማለት ነው እነዚህን ሰዎች ታልፈታ። ስለዚህ አንተ እየመጣህ ብዝት ጣትህን ብታወራጭ ጣትህን ሌላዎቹ ላይ ብትጠቁም የማይሆን ነገር ነው። አንተ እመነኝ፣ ሬሳህን ገትተው ሻሸመኔ ላይ እንደሚሰቅሉህ ምንም ጥርጥር የለውም። የኦሮሞ ወጣት 50 ሚሊዮን፣ የኦሮሞ ሕዝብ 30 ሚሊዮኑ ጨርሶ ወጣት ነው። ታዲያ ያንን ሁሉ ሕዝብ ምን ልታደርገው ነው? እመነኝ፣ አንጠልጥለው ነው የሚሰቅሉህ። ማንም ሰው አያስቆማቸውም የኦሮሞ ወጣቶችን። ስለዚህ ዳንኤል ክብረት በመተት እየተበተበ አእምሮህን አስቶ ሲያስቃዥህ የሚያድረውን ቅዠት፣ አጉል ህልም ንጉስ ንጉስ የሚያጫውትህን ትተህ ገዳዮቹን ወይ አንተ ተገደልክ፣ እኔ ነኝ የገደልኩት። የኤርትራ ጠባቂዎች አያዋጡህም። የኤርትራ ጠባቂዎች ዘላለም ሊጠብቁ አይችሉም። አሁን ዛሬ ቤተ መንግስት ያለው የኤርትራ ወታደር ነው ይባላል። ስለዚህ እነዛ አይ ሐሰት ነው ታልክ በፊት የሚጠብቁ ወታደሮች የት ገቡ? እነዛ ቀይ መለዮ ለባሾች ማለት ነው። ወዲያው አይደል እንዲያባረርካቸው? ወዲያው አይደል እንዲ የረሸንካቸው? ታስታውሱ ከሆነ መፈንቅለ መንግስት ሊያደርጉ ነው ብሎ ነው ረሽኖ ያባረራቸው። የደሞዝ ጥያቄ ነው ምናምን ብሎ ሲያበቃ ኋላ መልሶ ገደላቸው፣ አጠፋቸው። እና ለማንኛውም የነገርንህን አዳምጥ፣ አጫሉን ገዳይ ፈልገህ አንጣ። አጫሉን የገደሉት የአንተ ወታደሮች ጠባቂዎችና ከኤርትራ የመጡ ናቸው። ኢሳያስ አፈወርቂ የመደበልህ። ጀዋርን ፍታ፣ ኢትዮጵያ እንዳትፈርስ ተፈለክ።